ሰላም ሰላም የተከበራችሁና የተወደዳችሁ ውድ ቻናል የቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እኔ ጋ እንግዲህ በባለፈው ጊዜ የአካባቢ ሳይንስ የስድስተኛ ክፍል አካባቢ ሳይንስ 2015 ላይ የተፈተኑትን መልቀቂያ ፈተና እንግዲህ በባለፈው ጊዜ ክፍል 11ን ለቅቄላችሁ ነበረ። ዛሬ ደግሞ የመጨረሻው ክፍል ክፍል 12ን ነው ይዤላችሁ የመጣሁት እና ይህ የመጨረሻ ነው ማለት ነው። እንግዲህ በተቻለ መጠን ነገ እና ከነገ ወዲያ እስከ ማክሰኞ ድረስ 3 ቀን አላችሁ፣ ዛሬን ጨምሮ 4 ቀን ማለት ነው። የአራት ቀን እንግዲህ ለሚጠቀምበት ሰው ቀላል አይደለም። ስለዚህ በደንብ ማጥናት ትችላላችሁ፣ በደንብ መለስ ብላችሁ መመልከት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና 2015 ወይም ደግሞ 2023 እንደ European አቆጣጠር ማለት ነው፣ ክፍል 12 ይላል። ጥያቄ ቁጥር 38 በባለፈው ጊዜ እስከ 37 ለቅቄላችኋለሁ ማለት ነው። ዛሬ ደግሞ ሶስቱን ጥያቄ ጨምሬ የመጨረሻ ጥያቄ ይዤላችሁ መጥቻለሁ። ጥያቄ ቁጥር 38 ከሚከተሉት ጎጂ ልማዳዊ ድርጊት ያልሆነው የቱ ነው? ከሚከተሉት ጎጂ ልማዳዊ ድርጊት ያልሆነው የቱ ነው? ሀሌታ ውሃ የወንድ ልጅ ግርዛት፣ ለግግ ማስወጣት፣ ሐመሩ ሐ ያለ ዕድሜ ጋብቻ፣ መ የሴት ልጅ ግርዛት። ከነዚህ ሁሉ የጎጂ ልማዳዊ ድርጊት ግግ ማስወጣት ጎጂ ልማዳዊ ድርጊት ነው። ያለ ዕድሜ ጋብቻ፣ የሴት ልጅ ግርዛት፣ እነዚህ ሶስቱም ጎጂ ልማዳዊ ድርጊት ተብሎ ሲጠሩ ያልሆነው ግን የወንድ ልጅ ግርዛት ነው። Normally ወንድ ልጅ ይገረዛል ማለት ነው። ስለዚህ መልሱ ሀሌታ ውሃ ነው ማለት ነው። ጎጂ ልማዳዊ ድርጊት አይደለም normal። ጥያቄ ቁጥር 39 ከሚከተሉት ስለ ጎጂ ልማዳዊ ድርጊት ትክክል ያልሆነው የትኛው ነው? ትክክል ያልሆነው፣ አሁንም ትክክል ያልሆነው ነው የሚለው የትኛው ነው? ሀሌታ ውሃ ማህበራዊ ቀውስ ያስከትላል። ለዓለም አቀፍ የህፃናትን ሰብአዊ ይጥሳል። ሐመሩ ሐ የአካል ደህንነት ተጠብቆ የማደግ መብት ይቃረናል። መ የሴቶችን ሰብአዊ መብት ያከብራል። የሴቶችን ሰብአዊ መብት ያከብራል ማለት አይደለም የሚለው ትክክል ያልሆነው ነው ማለት ነው። ስለዚህ አያከብርም። ጎጂ ልማዳዊ እንደውም የሴቶችን መብት ምን ያደርጋል? ይጥሳል ማለት ነው። ስለዚህ ያልሆነው የሚለው መ ነው ማለት ነው። ድርጊት ትክክል ያልሆነው እነዚህ በሙሉ ትክክል ናቸው ማለት ነው። ማህበራዊ ቀውስ ያስከትላል ጎጂ ልማዳዊ፣ ዓለም አቀፋዊ የህፃናትን ሰብአዊ መብት ይጥሳል። እንደገና ደግሞ የአካል ደህንነት ተጠብቆ የማደግ መብት ይቃረናል ማለት ነው። ስለዚህ ያልሆነው ትክክል ያልሆነው የሚለው የሴቶችን ሰብአዊ መብት ያከብራል የሚለው ማለት ነው። ጥያቄ ቁጥር 40 ከሚከተሉት አማራጮች ድርቅን ለመቋቋም የሚያገለግል ዘዴ የሆነው የትኛው ነው? ድርቅን ለመቋቋም የሚያገለግል ዘዴ የሆነው የትኛው ነው? ሀሌታው በአጭር ጊዜ የሚደርሱ የሰብል አይነቶችን መዝራት፣ ለከብቶችን በአንድ ቦታ ማሰማራት፣ ሐመሩ ሐ አንድን ቦታ ለብዙ ጊዜ ለእርሻ መጠቀም፣ መ ደኖችን መጨፍጨፍ። እነዚህ በሙሉ ምንድናቸው? ለድርቅ መንስኤ ሊሆኑ የሚችሉ ናቸው። አንድን ቦታ ለብዙ ጊዜ ለእርሻ መጠቀም አንዱ ለድርቅ መቋቋም ለድርቅን ለመቋቋም የማያገለግል ዘዴ ነው ማለት ነው። ድርቅን ለመቋቋም የሚያገለግል ዘዴ አይደለም ማለት ነው። ደኖችን መጨፍጨፍ ወይም ያው ነው። ከብቶችን በአንድ ቦታ ማሰማራት፣ በተመሳሳይ ቦታ ላይ ሁል ጊዜ ከብቶችን ማሰማራት just ለአፈር እጥበት ወይም ደግሞ ለ erosion ያጋልጣል ማለት ነው። በአጭር ጊዜ የሚደርሱ የሰብል አይነቶችን መዝራት ይሄ ድርቅን ለመቋቋም የሚያገለግል ዘዴ ነው። ምክንያቱም በአጭር በአጭር ጊዜ የሚደርሱ ቶሎ ቶሎ እያመረቱ ጎተራ ውስጥ በመክተት ያንን reserve እንዲሆናቸው በመጠቀም ማለት ነው። ስለዚህ የሀሌታ ውሃ መልስ ለመቋቋም የሚያገለግል ዘዴ የሆነው ሀሌታ ውሃ በአጭር ጊዜ የሚደርሱ የሰብል አይነቶችን መዝራት የሚለው ይሄ ትክክለኛ መልስ ይሆናል ማለት ነው። እንግዲህ ተመልካቾቼ ዛሬ የስድስተኛ ክፍል የአካባቢ ሳይንስ የመጨረሻውን ጥያቄ እስከ 40ው ጥያቄ ለቅቄላችኋለሁ ማለት ነው። እንግዲህ መልካም ከወዲሁ መልካም ፈተና እንዲሆንላችሁ እየተመኘው ለቻናሌ አዲስ የሆናችሁ ሰዎች አሁንም ቤተሰብ በመሆን subscribe በማድረግ ቤተሰብ እንድትሆኑ በድጋሚ እያሳሰብኩኝ ለብዙ ሰዎች እንዲደርስ share በማድረግ እንድትተባበሩኝ የሁል ጊዜ ጥያቄ ነው የሚሆነው። ስለዚህ ስለ አዳመጣችሁ እጅግ አድርጌ አመሰግናለሁ። ክብረት ይስጥልኝ። Thank you.